ሶስት የቤተሰብ አባላትን የያዘች ጀልባ ተበላሽታ በባህር መሃል ላይ ተንሳፋ ቆማለች። ሊረዳቸው የመጣ ባለመኖሩ ተስፋቸው ሊሟጠጥ ሲል የባህሩ ወጀብ በቅርብ ከሚገኝ በረሃማ ደሴት ላይ ገፍቶ ይወስዳቸዋል። በዚህ ደሴት ለመጠጥ የሚውል ውሃም ሆነ አንዳች ምግብ የለም። ይባስ ብሎም የሰውየው ሚስትና ልጅ በጣም ስለደከማቸው ራሳቸውን ይስታሉ። አሁን ሰውየው ብቻውን ታግሎ ቤተሰቡን ማትረፍ አለበት። ትግሉን ይጀምራል። ነገር ግን በኃይለኛ ውሃ ጥም ሰውየው ራሱ ራሱን ይስታል። ለስንት ሰዓት ራሳቸውን እንደሳቱ የሚታወቅ ነገር ሳይኖር በመጨረሻም አንድ አሳ አጥማጅ ያገኛቸዋል። አሳ አጥማጁም በመጀመሪያ ንጹህ የሚጠጣ ውሃ ይሰጣቸዋል። ቀጥሎም እንደሚያድናቸው ለሰውየው ይነግረውና ነገር ግን ብር ትከፍለኛለህ ይለዋል። ሰውየው ብሩ ሳያሳስበው ይስማማል። የሚሰጠውንም ብር ይነግረዋል። 10,000 ዶላር እሰጥሃለሁ ይለዋል። አሳ አጥማጁም አይስማማም። ቀጥሎ ሰውየው እሺ በባንኬ ውስጥ ሙሉ ያስቀመጥኩትን 40,000 ዶላር ልስጥ በማለት ቶሎ እንዲረዳው ይጠይቀዋል። ነገር ግን አጥማጁ በዚህ አይስማማም። ሰውየው ቢለምነውም አጥማጁ ግን 1 ሚሊዮን ዶላር ነው የምፈልገው ይለዋል። በዚህ ጊዜ 40 ሺህ ብቻ ያለው ሰውዬ የሚለው የሚያደርገው ይጠፋውና ይህንን አጋጣሚ እንደ እድል አትጠቀመው እባክህ ብሎ ቢለምነውም አሳ አጥማጁ ግን ወይ ፍንክች ይላል። ይባስ ብሎም ከተናገርኩት ስባሪ ሳንቲም ቢቀነስ አላድናችሁም ይለዋል። በዚህ ሰዓት ሰውየው ይናደድና አሳ አጥማጁን ሊያጠቃው ይነሳል። አጥማጁም ሸሽቶ በዛው ሊሄድ ሲል ሚስትና ልጁን ለማዳን ምንም ምርጫ የሌለው ሰውዬ አጥማጁን በመጥራት እሺ ባልኩ እስማማለሁ ብቻ ቶሎ አድነን ይለዋል። ቀጥሎ አሳ አጥማጁ በመቅዘፊያው ሰውየውን ራሱን እንዲስት አድርጎ ይመተዋል። ሰውየው ሲነቃ የት ደሴት ላይ እንደነበረ አያውቅም። እንዲሁም እጁ ታስሮ ራሱን ጀልባ ላይ ያገኘዋል። ከዚያም ሚስቱንና ልጁን የት እንዳሉ ይጠይቀዋል። አሳ አጥማጁም ብሩን ስከፍል ብቻ ነው የማድናቸው ይለውና መጀመሪያ ባንክ ሄደን ብሩን እናውጣና ከዛ እነሱን ማዳን እጀምራለሁ በማለት ይነግረውና ከኔ ውጪ ማንም ቤተሰቦቹ ያሉበትን ደሴት የሚያውቅ የለም ብሎ ያስፈራረዋል። አሁን ሰውየው ተስፋ ይቆርጣል። ምክንያቱም እስከ መች ድረስ ሚስቱና ልጁ ሊተርፉ እንደሚችሉ አያውቅም። ይሁን እንጂ ሌላ አማራጭ ስለሌለው እንዲሁ ይስማማል። ከዚያም በቅርብ ወዳለችው ከተማ ይደርሳሉ። ቀጥሎ ሰውየው ለሚያውቃቸው ጓደኞቹ ሁሉና ዘመድ አዝማድ ጋር በመደወል የተወሰነ ብድር ያገኛል። ቢሆንም ግን ሚሊዮን ዶላር ለመድረስ የሚችል አልነበረም። ከደወለላቸው ውጪ ማንም ጋር ሊደውል ስለማይችል ያገኘውን ብር check ለማድረግ ወደ ባንክ ያመራል። ከተበደረውና መጀመሪያ ካስቀመጠው ጋር ያለው 190 ሺህ ዶላር ብቻ ነበር። ከዚያም ለአጥማጁ ይህን ብቻ ነው ያገኘሁት በማለት ያሳየውና እምቢ ካለ ግን ምንም ሳንቲም ሳያገኝ ለፖሊስ ተናግሮ እንደሚያስይዘው ይነግረዋል። አጥማጁም በሰውየው ንግግር ይፈራል። ቀጥሎም እሺ በቃ በዚህ ብር እስማማለሁ ይለዋል። ከዚያ ሰውየው አካውንቱ ላይ ያለውን ሁሉ ገንዘብ ለአሳ አጥማጁ ያስተላልፍለታል። አጥማጁም ገንዘቡ ከገባለት በኋላ ሰውየውን ወደ ጀልባው ይወስደውና አንተ ራስህ እየነዳህ እኔ በሄድኩበት ጀልባ ትከተለኛለህ በማለት ወደ ውስጥ እንዲገባ ያደርገዋል። ከዚያም ሰውየው ልክ ወደ ውስጥ እንደገባ አሳ አጥማጁ ከውጭ በር ይዘጋበታል። ሰውየውም በጣም ይደነግጥና ምን እያረክ ነው ይለዋል። አጥማጁም ለፖሊስ እንዳትደውል ነው ሌላ ለምንም አይደለም ይለውና ደሴቱ ጋር ስንደርስ እለቅሃለሁ በማለት ያጽናናውና ባለበት ትቶት ይሄዳል። ሰውየው አማራጭ ስላልነበረው አሳ አጥማጁን በጀልባው በመከተል ወደ ደሴቲቱ ያመራሉ። ነገር ግን ወደ መሃል ሲደርሱ አሳ አጥማጁ ካለበት ጀልባ ይወርድና ሰውየው ወደሚነዳው ጀልባ ላይ ይወጣል። ሰውየው በሩ ሊከፍትለት መስሎት ነበር። ነገር ግን አሳ አጥማጁ በያዘው ጦር የጀልባውን ወለል መበሳሳት ይጀምራል። ሰውየውም በጣም ይደነግጣል። ጨካኙ አሳ አጥማጅ ሰውየው እንዲሞት ይፈልጋል። ሰውየውም በፍርሃት ውስጥ ሆኖ ሕይወቱን ለማትረፍ አሳ አጥማጁን መለመን ይጀምራል። ይሁን እንጂ አሳ አጥማጁ ጆሮ ሊሰጠው አልፈለገም። ጀልባዋን መበሳሳቱን ይቀጥላል። ከዚያም የጀልባው የታችኛው ወለሏ ላይ ትልቅ ውሃ የሚያስገባ ቀዳዳ ይፈጥርና ወደ ራሱ ጀልባ ይመለሳል። ከሩቁም ሆኖ የሰውየው ጀልባ ቀስ እያለች ወደ ባህር ውስጥ ስትሰጥም ይመለከታል። ጀልባዋ በቀስታ ነው የምትሰጥመው። በዚህ አጭር ጊዜ ታዲያ ሰውየው ራሱን በየትኛው መንገድ ማትረፍ አለበት። አሁን ሰውየው ከአጠገቡ የሚገኝን አንድ የጀልባዋን ብረት ይነቅልና መስታወቱን በመምታት በብዙ ትግል ይሰብረውና የጀልባዋን መስኮት በመክፈት በፍጥነት ወደ ላይ ዋኝቶ ይወጣል። በተስፋም ሆኖ በዛ አካባቢ የሚያልፉ ሰዎች ያገኙኛል ብሎ ይጠባበቃል። ከብዙ ሰዓታት በኋላም ወደ ቦታው አንድ የመዝናኛ ትንሽ መርከብ መጥታ የህይወት አድን ፊኛ ወደ ሰውየው በመወርወር ያድኑታል። ቀጥሎ ሰውየው ሚስቱንና ልጁን መርከብ ልከው ካሉበት ደሴት ካገኟቸው ብሎ ወደ ኤምባሲ ያመራል። ይሁን እንጂ ሰውየው ቤተሰቡ በየትኛው ደሴት ላይ እንደሚገኙ አያውቅም። ምንም ፍንጭ ሳይዙ ቤተሰቡን መፈለግ ደግሞ እጅግ ብዙ ገንዘብና የሰው ኃይል ይጠይቃል። ነገር ግን ሰውየው ይህ ምንም አላስጨነቀውም። የእሱ የመጀመሪያና ዋና ነገሩ ቤተሰቡን በሰላምና በጤና ማግኘቱ ላይ ነው። የኤምባሲው ኃላፊና የአካባቢው ፖሊስ በሰውየው ሀሳብ ይስማሙና በመጀመሪያም patrol የሚያደርጉ ጀልባዎችን እንደ ቅድመ ሀሰሳ ይልኳቸዋል። ለሰውየውም ማረፊያ ያዘጋጁለትና ካረፈበት ሆቴልም ወዴትም እንዳይሄድ ይነግሩታል። ቀጥሎ ሰውየው የቤተሰቡ ነገር እንቅልፍ ይነሳውና ተነስቶ ወጥቶ ታክሲ በመያዝ ሊገለው ወደ ነበረው አሳ አጥማጅ ወደሚገኝበት ደሴት ለመሄድ ይነሳል። ከዚያም እየሄደ እያለ በሹፌሩ እጅ ላይ ጠባሳ ይመለከትና ወዲያውኑ አሳ አጥማጁ ላይ የነበረ ተመሳሳይ አይነት ጠባሳ ያስታውሳል። ቀጥሎ ሹፌሩን ከተማው ላይ ስንት ሆስፒታል ነው ያለው ብሎ ይጠይቀዋል። ሹፌሩም አንድ ብሎ ሲመልስለት ሰውየውም ወደ ብቸኛ ሆስፒታል እንዲወስደው ለሹፌሩ ይነግረዋል። ከዛ እንደደረሰም የቀዶ ጥገና ሐኪሟን ጠባሳ ያለባቸው ታካሚዎችን ዝርዝር እንድትሰጠው ይለምናታል። ነገር ግን ዶክተሯ የታካሚን መረጃ ለማንም እንደማይሰጥ ትነግረዋለች። ቢሆንም ግን የሰውየውን አኳኋን አይታ በማዘን ራሱ ከኮምፒውተሩ እንዲፈልግ በሩን ዘግታ ትወጣለች። ከዚህ ሁሉ ጥረት በኋላ ሰውየው የአሳ አጥማጁን ፋይል ያገኘዋል። ከዚያም ባገኘው አድራሻ በመመራት የአሳ አጥማጁ ቤት ይሄዳል። ሰውየው በሩን የሚከፍተው ሲያጣ በሩን ገንጥሎ ይገባል። ውስጥ የነበረችው ሴትም በጣም በመደንገጥ ትጮህና እሷንና ሕፃን ልጇን እንዳይጎዳት ትለምነዋለች። ሰውየውም እነሱን ምንም እንደማያደርጋቸውና ባሏን ፈልጎ እንደመጣ ይነግራታል። ሴትየዋ ግን በንዴት በመሆን የት እንደሆነ አላቅም ብላ እንዲወጣላት ትጠይቀዋለች። ማይክ አማራጭ ስላልነበረው ቤቱን ለቆ ይወጣል። ነገር ግን እየወጣ እያለ ከሚፈልገው አሳ አጥማጅ ጋር ወደ ቤቱ ሲመለስ ፊት ለፊት ይፋጠጣሉ። አሁን በሞት የሚፈላለጉ ሰዎች በመጥፎ ጥላቻ ውስጥ ሆነው ብቻቸውን ይገናኛሉ።
ማይክ እሉ ይመጣና ዘሎ አሳ አጥማጁን ያንቀዋል። ሁለቱም ወደ ቀለጠ ጸብ ውስጥ ይገባሉ። ቀጥሎ ድምፅ ሰምታ የአሳ አጥማጁ ሚስት በድንጋጤ ትወጣና በያዘችው መሳሪያ ማይክ ላይ በመደገን ባሏን እንዲተወው ታስጠነቅቀዋለች። ማይክም እሺ ብሎ ባሏን ለቆት ይነሳል። በዛው ቅጽበትም አንድ ልጅ ከአንዱ ክፍል ወደ ሌላኛው ክፍል ልትገባ ስትል ማይክ በፍጥነት ይይዛትና ከተደቀነበት መሳሪያ ራሱን ይሸሽግባታል። እንዲሁም የተሳለ ቢላ በማውጣት ልጅቷ አንገት ላይ በማድረግ እሷን እንደሚገድላት በመንገር መሳሪያቸውን እንዲጥሉ ያስጠነቅቃቸዋል። ይሁን እንጂ በጭቅጭቁ መሃል ማይክ ያገታት የአጥማጁ ልጅ ስትንፈራገጥ አንገቷ ላይ ያለው ቢላ የእሷን አንገትና የማይክን እጅ ይቆርጣቸዋል። በዚህ የተናደደው አሳ አጥማጁ ዘሎ የማይክን ጉሮሮ ያንቀዋል። የሴት ልጁንም ደም ለመመለስ ይታገለዋል። ነገር ግን ማይክ በያዘው ስለት አጥማጁንም እስከ ወዲያኛው ይሸኘዋል። ማይክ በጣም ይደነግጣል። ምክንያቱም እንደዚህ አይነት መጥፎ ወንጀል በህይወት ዘመኑ ፈጽሞ አያውቅም። ቀጥሎ ማይክ ከገባበት ዓለም ሲነቃ ራሱን በድጋሚ በሆስፒታል ውስጥ ያገኘዋል። ይሁን እንጂ አሁን ግን በፖሊስ እጅ ስር ሆኖ ነው የነቃው። እንዲሁም ሰው በመግደል ወንጀል ስለተከሰሰም ሚስቱንና ልጁን የመፈለግና የማዳን ስራ እንደተቋረጠም ይነግሩታል። ቤተሰቡን ለማዳን እዚህ አጣብቂኝ ውስጥ የገባው ማይክ ይህን ሲሰማ አይሆንም በማለት ከቁጥጥር ውጪ ይሆናል። ካጠገቡ የነበረ ፖሊስም እሱን በማረጋጋት ላይ እንዳለ ማይክ ከፖሊሱ ላይ ሽጉጡን ያወጣበትና ያሰሩትን ብረት ከእጁ እንዲፈቱለት ያስደርጋቸዋል። ከዚያም በፍጥነት ሆስፒታሉን ለቆ ይወጣል። በነጋታው ጠዋት አንድ ባስ ይይዝና ወደ ባህሩ ዳርቻ መጓዝ ይጀምራል። አሁን ብቻውን ከደሴቱ ላይ የጠፉትን ቤተሰቦቹን ለማዳን ቆርጦ ይነሳል። በመንገዱ ላይም ከባሱ ኋላ ወንበር ላይ የተቀመጠ ሰው ይመለከታል። ይህ ሰው ደግሞ ከአሳ አጥማጁ ጋር ሆኖ ማይክን ያሰቃየው ሰው ነበር። ይህ ሰውዬም ማይክን ያየውና እየሄደ ካለው ባሱ ውስጥ ዘሎ በመውረድ ማይክን ለማምለጥ ይሞክራል። ነገር ግን ማይክም ዘሎ በመውረድ ይከተለዋል። ከጥቂት ደቂቃ በኋላም ሁለቱ ብዙ ስለተሯሯጡ በጣም ይደክማቸውና ሩጫቸውን ይገታሉ። ማይክም ቀጥሎ ቤተሰቦቹ የትኛው ደሴት ላይ ብቻ እንዳሉ ንገረኝ አልጎዳህም ይለዋል። ይህም ብሎ ሳይጨርስ ወዲያው ማይክ በድንጋጤ ኩምሽሽ ይላል። ቤተሰቡ ያሉበትን ቦታ ሊያገኝ ጫፍ ደርሶ ነበር። ይሁን እንጂ ማይክ የሚያባረው ሰውዬ ለሞት የሚያበቃ የመኪና አደጋ አይኑ እያየ ይደርስበታል። ማይክ በፍጥነት ወደ ሰውየው በመሄድ ነፍሱ ከመውጣቱ በፊት ካርታውን በማውጣት ደሴቱን እንዲጠቁመው ይጠይቀዋል። እንደ እድል ሆኖ ሰውየው ለመጠቆም የሚያስችል ጥንካሬ አላጣም ነበር። ከዚያ በመጨረሻ ደሴቱ የሚገኝበትን ቦታ በእጁ ያመለክተዋል። ይህን መረጃ ከያዘ በኋላ ማይክ በፍጥነት ወደ ዳርቻው በማምራት ዳር ይዞ የነበረን ቢጫ ጀልባ በመዝረፍ ቀጥታ ወደ ደሴቱ ያመራል። ከደሴቱ ሲቃረብም ከጀልባው ዘሎ በመውረድ የእግር ዱካ በመከተል ሚስቱንና ልጁን ያገኛቸዋል። በሚገርም ተአምር ሁለቱም በሕይወት አሉ። ከዚያም መጀመሪያ ላይ ልጁን ወደ ጀልባ ያደርሰዋል። ቀጥሎ ሚስቱን ተሸክሞ ሊወስዳት ሲል በጣም ስለደከመው አንድ እርምጃ መቀጠል ይከብደዋል። በዚህም ተስፋ ሊቆርጥ ሲል አንድ ሄሊኮፕተር ከደሴቱ ሰማይ ላይ ይከሰታል። ከዚያም በመጨረሻ ማይክና ቤተሰቡ ሊተርፉ ይችላሉ። ታሪካችንም እዚህ ላይ ያበቃል።